ሊካሄድ በታቀደው ጉባኤ አልሳተፍም ሲሉ አቶ ጌታቸው ረዳ ተናገሩ። የሲቪል ሰርቫንት ደሞዝ ማሻሻያ በሚል የተሰራጨው መረጃ ሀሰተኛ መሆኑን አስታወቁ። በኦሮሚያ ክልል በ2016 በጀት ዓመት ከቱሪዝም ዘርፍ 36 ቢሊዮን ብር በላይ ገቢ መገኘቱን የክልሉ ባህልና ቱሪዝም ቢሮ አስታወቀ። የዩናይትድ ኪንግደም ከተሞችን ያመሰው የቀኝ አክራሪዎችን አመፅ አሁንም አልበረደም። በህንድ በመሬት መንሸራተት አደጋ የ158 ሰዎች ሕይወት አለፈ። ሊካሄድ በታቀደው ጉባኤ አልሳተፍም ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር ጌታቸው ረዳ አርብ ነሐሴ 3 ቀን 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ ለድርጅቱ የማዕከላዊ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ በጻፉት ደብዳቤ በጉባኤው እንደማይሳተፉ አረጋግጠዋል። ፕሬዝዳንቱ በደብዳቤያቸው የድርጅቱን ከፍተኛ አመራሮች ውሳኔ በጣሰ ጉባኤ ላይ የምዝገባ ሂደት ላይ እንደማይሳተፉ በመግለጽ ህወሓት መዳን የሚችለው አባላቱና አመራሩ በሚያካሂዱት ጤናማ እንቅስቃሴ ነው ሲሉ አስታውቀዋል። በኦሮሚያ ክልል ከቱሪዝም ዘርፍ ከ36 ቢሊዮን ብር በላይ ገቢ ተገኘ። በኦሮሚያ ክልል በ2016 በጀት ከቱሪዝም ዘርፍ ከ36 ቢሊዮን ብር በላይ ገቢ መገኘቱን የክልሉ ባህልና ቱሪዝም ቢሮ አስታውቋል። በቢሮው የቱሪዝም ልማት ዳይሬክተር አቶ ፋንታሁን ታደሰ ለፋና ብሮድካስቲንግ ኮርፖሬት እንዳሉት፣ በ2016 በጀት ዓመት በክልሉ ከቱሪዝም ዘርፍ የሚገኘው ገቢ ለማሳደግ ከሚመለከታቸው አካላት ጋር በትኩረት ተሰርቷል። በዚህም መሰረት በክልሉ የሚገኙ የቱሪስት መስህብ ስፍራዎችን ለሀገር ውስጥና ለውጭ ጎብኚዎች ተደራሽ ለማድረግ በርካታ ስራዎች መከናወናቸውን አንስተዋል። አዳዲስ የቱሪስት መዳረሻዎችን ከማጠናከር ባለፈ ጉዳት የደረሰባቸውን ቅርሶች ላይ እድሳትና ጥገና መከናወኑንም አስረድተዋል። በ2016 በጀት ዓመት 11.5 ቢሊዮን ብር በላይ የሀገር ውስጥና 232,900 በላይ የውጭ ጎብኚዎችን በክልሉ የሚገኙ መስህብ ስፍራዎችን መጎብኘታቸውን አንስተዋል። በዚህም የተለያዩ የቱሪዝም ዘርፍ አገልግሎት ከ36 ቢሊዮን ብር በላይ ገቢ መገኘቱን የገለጹት አቶ ፋንታሁን፣ በተያዘው በጀት ዓመት የክልሉ የቱሪዝም ዘርፍ ይበልጥ ለማነቃቃት በትኩረት እንደሚሰራም ጠቁመዋል። ዶክተር መኩሪያ ኃይሌ የሲቪል ሰርቫንት ደሞዝ ማሻሻያ በሚል የተሰራጨው መረጃ ሀሰት መሆኑን አስታወቁ። የሲቪል ሰርቫንት ደሞዝ ማሻሻያ በሚል በተለያዩ የማህበራዊ ትስስር ገጾች የተሰራጨው መረጃ ሀሰተኛና ምንም አይነት የመነሻ መሰረት የሌለው መሆኑን የሲቪል ሰርቫንት ኮሚሽነር ዶክተር መኩሪያ ኃይሌ አስታወቁ። ዶክተር መኩሪያ ኃይሌ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት፣ የመንግስት ሰራተኞችን የደሞዝ ስኬል በተመለከተ በማህበራዊ ትስስር ገጾች ላይ እየተናፈሱ የሚገኙ መረጃዎች ሀሰተኞች ናቸው። ማንኛውም ማሻሻያ ወይም የደመወዝ ስኬል ለውጥ ካለው ሕጋዊ ሰውነት ባላቸውና በሚመለከታቸው አካል ይፋ እንደሚደረግም አስገንዝበዋል። ውሳኔዎቹ ሲኖሩም በዝርዝር ጥናቶችና የበጀት አጸዳደቅ ስርዓትን ተከትለው የሚካሄዱ መሆኑን ማጤን ጠቃሚ ነው ሲሉም አጽንኦት ሰጥተዋል። ታማኝና ወቅታዊ መረጃን ለማግኘት ሁልጊዜም ጉዳዩ ከሚመለከታቸው አካላትና ማጣራት እንዲሁም ማገናዘብ ከስህተት እንደሚታደግም አንስተዋል። በማህበራዊ ትስስር ገጾች የሚሰራጩ መረጃዎች አንዳንድ ጊዜ እውነታዎችን ሊያገናዝቡ ይችላሉ ያሉት ኮሚሽነሩ፣ ይህም ግራ መጋባትን ከማስከተሉ ባለፈ ያልተፈለገ አንድምታን ሊያስከትል ይችላል ብለዋል። በአሁኑ ጊዜ እየተናፈሱ የሚገኙ አሉባልታዎች እውነተኛ የመረጃ መሰረት እንደሌላቸው ገልጸው፣ መሰል የሚሊዮኖችን ሕይወት የሚነካ ሀሰተኛ መረጃ ማሰራጨት ተገቢነት እንደሌለውም ጠቅሰዋል። ብዙዎቹን የዩናይትድ ኪንግደም ከተሞች ያመሰው የቀኝ አክራሪዎች አመፅ አሁንም አልበረደም። በሊቨርፑል፣ በማንቸስተር፣ በብላክፑል፣ በቤልፋስት ትልልቅ ከተሞች ሳይቀር ቀውሱ ተሰራጭቷል። ሁከቱን ለመቆጣጠር 6,000 ፖሊሶች ተሰማርተዋል። 400 ሰዎች በቁጥጥር ስር ውለዋል። በህንድ በመሬት መንሸራተት አደጋ የ158 ሰዎች ሕይወት አለፈ። በደቡባዊ ህንድ ኬራላ ግዛት የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ ከ158 በላይ ሰዎች ሕይወታቸው ማለፉ ተገልጿል።
በተከሰተው አደጋ ከ200 በላይ የሚሆኑ ሰዎች ደግሞ እስካሁን ሊገኙ እንዳልቻሉ ነው የተገለጸው። የሀገሪቱ መከላከያ ሰራዊት፣ ባህር ኃይል፣ ፖሊስና እሳት አደጋ በጋራ በመሆን የነፍስ አድን ስራውን እየሰሩ መሆኑን ተጠቁሟል። በዚህም 45 የሚሆኑ የእርዳታ ካምፖች የተቋቋሙ ሲሆን ከአደጋው የተረፉ ከ5,000 በላይ ሰዎች ወደ ካምፑ እንደገቡም ተገልጿል። በአካባቢው በከባድ ሁኔታ እየጣለ ያለው ዝናብ የነፍስ አድን ስራውን ቀላል እንዳይሆን ማድረጉ ቢገለጽም ከአደጋው እስካሁን ከ3,000 በላይ ሰዎችን በሕይወት መታደጉ መቻሉንም ተጠቁሟል። አደጋውን ተከትሎ በሲሪላ ግዛት የሀዘን ቀን መታወጁን ቢቢሲ በዘገባው ጠቁሟል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።